Naseeha Islamic Media. Naseeha Islamic Media. Subscribe.
እግዚአብሔርን አምላክ ብሎ ያምናሉ። ብቻ እኛ ደግሞ ጥያቄ እናነሳለን አይደል እንዴ? ለመሆኑ የእግዚአብሔር እውቀት ምን ያክል ነው የሚለውን ነጥብ በነጥብ ለማስቀመጥ እሞክራለሁ። በነገራችን ላይ ይህ ርዕስ ይቀጥላል። የእግዚአብሔር ባህሪያቶችም የሚሉት በጣም የሚያስቁ ነገሮች አሉ። እኔ ግን አልስቅም። ክርስቲያኖች ካመኑ ያመኑበት ነው። ነገር ግን እኛ ደግሞ ከመሳቅ ወጣ ብለን ጥያቄ እንጠይቃለን ማለት ነው ኢንሻአላህ። ዛሬ ለማንሳት የፈለግኩት ከዘፍጥረት ቀጥለን እስኪ እንቃኘው Bible ኡን ማለት ነው፣ ምን እንደሚልና ምን እንደሚናገር። ዘፍጥረት ምዕራፍ 3 ላይ ከቁጥር 1 ቀጥሎ ባለው ላይ አዳምና ሔዋን ቅጠል በሉ ወይም ፈጣሪ አትብሉ ያለውን ወይም እግዚአብሔር እንዳትነኩ ያለውን ቅጠል በልተዋል። በዛ በበሉበት ላይ እኛ ብዙ የምናነሳቸው ነገሮች አሉ፣ በጥያቄ መልኩ ማለት ነው። ከስንት ሊቀጥላችሁ መሰላ? አዳምና ሔዋን እባብ በጎትጎተው ጉትጎታ ተሸንፎ በልተዋል። ከዛ ከበሉ በኋላ ምዕራፍ 3 ቁጥር 8 ላይ ምን ይላል? እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። እነማን ናቸው የሰሙት? አዳምና ሔዋን ማለት ነው። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ አለ። እዚህ ጋር እነሱ የተሸሸጉት እግዚአብሔር አያውቅም ለማለት ነው ወይስ በእንትን ነው? እሱ ምንም ችግር የለም እናልፈው። ሁለቱም ተሸሽጓሉ። ወዴት? ወደ ዛፉ ማለት ነው። በገነት ዛፍ መካከል፣ ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው ይላል። እዚህ ጋር አዳም በተደበቀ ጊዜ እግዚአብሔር ምንድን አለው? የት ነህ ብሎ ጠይቀዋል። ማንን? አዳምን። ማ? እግዚአብሔር። ማ? ሰማይና ምድር የፈጠረ ፈጣሪ፣ ክርስቲያኖች የሚያመልኩት በአጭሩ ማለት ነው። በእነሱ አስተሳሰብ ነው እየሄድኩ ያለሁት። ስለዛ በዚህ አንቀጽ ላይ አዲሱ መደበኛ ትላይ ስህተት የት ነህ አለው ነው የሚለው ራሱ በኦሪት ዘፍጥረት ምዕራፍ 3 ቁጥር ወደ 9 ላይ ማለት ነው። አዳምን እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው ይላል። የኛ ጥያቄያችን እግዚአብሔር ሙሉ እውቀት አለ ካላችሁት ወዴት ነህ ብሎ እንዴት ያሉበትን ማወቅ ተሳና ነው የኛ ጥያቄ። አምላክ ነው ካለን፣ አምላክ ደግሞ ሁሉን ያውቃል ከተባለ እንዴት አዳምና ሔዋን የተደበቁበትን ቦታ አላወቀም? የት ነህ ብሎ እንዴት ይጠይቃል ነው ጠርቶ። ይሄም ብቻ አይደለም፣ ይቀጥላል። እርሱም አለ በገነት ድምፅን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸኩምም አለ። ስለዛ በዚህ ላይ ራቁት ስለሆነ ተሸሽጓል። እግዚአብሔር ደግሞ ራቁት እንደሆነም ራሱ ይጠይቃል። ምን ይላል? እግዚአብሔር አለው ራቁት እንደሆንክ ማን ነገረ? እዚህ ጋር አስቡ እንግዲህ አዳም ራቁት ሆንኩ ሲል ራቁት የሆነ እግዚአብሔር ደግሞ ማለት ራቁት የሆነ አዳም ራቁት ሆንኩ ሲል እግዚአብሔር ራቁት እንደሆንክ ማን ነገረ ብሎ ይጠይቃል። ራቁት ሆነ አዳም ነገረ፣ እግዚአብሔር ደግሞ መልሶ ይጠይቃል። ራቁት በምን ምክንያት ራቁት እንደሆነ ራሱ አያውቅም ወይ ነው። እንደገና ደግሞ ምን ይላል? እግዚአብሔር አምላክም ራቁት እንደሆንክ ማን ነገረ ብሎ ከጠየቀ በኋላ ከእርሱ እንዳትበላ ካዘዝኩት ዛፍ በውን በላህን ብሎ እንደገና ይጠይቃል። እዚህ ጋር ሶስት ነገሮችን ነው የምናነሳው። አንደኛ እግዚአብሔር አዳም ወዴት እንደሄደና የት ላይ እንደተቀመጠ የት ላይ እንደተደበቀ ማወቅ እንዴት ተሳነው የሚል ነው። ሁለተኛ ደግሞ ራቁት እንደሆንክ ማን ነገረህ የሚለው በምን ምክንያት ራቁት እንደሆነ እግዚአብሔር አላወቀም ወይ ነው። ሶስተኛ እኔ እንዳትበላ ብዬ የከለከልኩትን ዛፍ በውን በላህን ብሎ ሲጠይቅ እንደበላና እንዳልበላ ለምን አላወቀም ነው። ሁሉን አዋቂ ነው ከተባለ ለምን አላወቀም? ይህ የአምላክ ባህሪያት ነው ወይ ነው። አምላክ አንድን ነገር የግድ በአይን አይቶና ሄዶ አጣርቶ ነው ወይ ሊያውቅ የሚገባው ወይስ ቀድሞውኑ አዋቂ ነው ካለን ይሄንን የት ልንወስደው ነው ነው? ሀያ እንቀጥለው። እግዚአብሔር አለ ራቁት እንደሆንክ ማን ነገረህ ካለ በኋላ አዳምም አለ ከእኔ ጋር እንድትሆን የሰጣኝ ሴት እርሷ ከዛፍ ሰጠችኝና በላሁ አለ። ከዛፉ ሰጠችኝና በላሁ አለ። አሁን ወደ እሷ ሊዞር ነው። አዳም ጠቁሟላ፣ ያስበላውን አካል ነግሯል፣ ማን እንዳስበላ ማለት ነው። እግዚአብሔር አምላክም ሴቲቱን ይህን አደረግሽ ምንድን ነው አላት ይላል። ለምንድን ነው እንዲህ ማለት ነው? አሁንም ምንድን ነው ማለት ለምንድን ነው ማለት ነው። መቼም መልሶ መጠየቅ። ከዛ እሷ ምና ይህን ያደረግሽው ምንድን ነው አላት። ሴቲቷም አለች እባብ አሳተኝና በላሁ አለች። አሁን አስቡ እንግዲህ እሷ ወዴት ነው ያመለከተችው? ወደ እባብ። እሷ ባታመለክት ኖሮስ እግዚአብሔር ያውቅ ነበር ወይ ነው እኛ ጥያቄ። አው ካላችሁት ቀጥታ ወደ እባብ ሄዶ ይሄን ያደረከው ትክክል አይደለም ብሎ ለምን አልተናገረም እግዚአብሔር?
ሁሉን አዋቂ ነው ብላችኋል መቼም አይደል? እንደዛ ከሆነ መንደር ለመንደር ከመዞር ወይም ከአንዱ ወደ አንዱ ከመሸጋገር ይልቅ ቀጥታ መጥቶ ለምን አልጠይቀም? አንድ ነው ያዙት እዚህ ጋር። እግዚአብሔር አምላክም እባብን አለው፣ ይህን ስላደረግህ ከእንስሳ ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ አለ። አንድ በሉት። በሆድም ትሄዳለህ አለ። ሁለት በሉት። አፈርንም በሕይወት ዘመን ሁሉ ትበላለህ አለ። አሁን እዚህ ጋር ትልቅ ጥያቄ፣ እባብ በሆድ ከመሄዱ በፊት በእግር ነበር ወይ የሚሄደው? አው ካላችሁ ምንም ችግር የለም፣ ማስረጃ የማታቀርቡት ነገር ነው። ነገር ግን ሁለተኛ ጥያቄ ደግሞ እባብ አፈር ነው ወይ የሚበላው? እስኪ ይሄንን መልሱት እስኪ። የእባብ ምግብ አፈር ነው? እባብ አፈርን እየበላ ነው የሚኖረው ወይስ ሌላ ምግብ አለው ለእባብ? እኔ እባብ አፈር ሲበላም አላየሁም፣ አፈርም የሚበላ አይደለም ብዬ ነው የሚያውቀው እባብ ያለበት ሀገር ላይ ስለሆንኩ በመሰረቱ። ስለዛ እዚህ ጋር ምንድን አለው? እግዚአብሔር አምላክ እባብን ይህን ስላደረግ ከእንስሳ ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ አለ። ቀጥሎም ደግሞ በሆድም ትሄዳለህ ካለ በኋላ አፈርንም በሕይወት ዘመን ሁሉ ምን ታደርጋለህ? ትበላለህ አለ። አስምሮ እንግዲህ እዚህ ጋር እግዚአብሔር እባብን አፈር ትበላለህ ብለዋል። አፈር ነው ወይ እየበላ ያለው የሚለውን ያዙት እናንተ። እንቀጥል፣ አንቀጹ አያልቅም። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ካለ በኋላ ለሴቲቱም አለ ይላል። አሁን እዚህ ጋር አስምሩት። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ፣ ፍቃድሽን ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል አለ። አሁን ይሄንን የቀጣው ለማን ለምንድን ነው? እንዳትበላ የተባሉትን ዛፍ ስለበሉ ነው። አሃ፣ እንደዛ ከሆነ ያኔ አዳምና ሔዋን ለተሳሳቱ ስህተት እግዚአብሔር ዛሬ ላይ ያሉ ሴቶችንም እያሰቃየ ነው ማለት ነው። አው ካላችሁ ደግሞ እግዚአብሔር ምንድነው ፍትሃዊ መሆን አቃተው ነው። እኛ አንደኛ አሁን ላይ ያሉት እህቶቻችን በዛ ዘመን ላይ ያልነበሩት ናቸው። ሁለተኛ ያልተባበሩት ናቸው። ያልተባበሩትን አይደለም ፈጣሪ መንግስት ራሱ ይቀጣል ወይ ነው እዚህ ጋር። ያልተባበሩትን አብሮ ያልበሉትን አብሮ ወንጀል ያልሰሩትን መንግስት ራሱ ይቀጣል ወይ ነው። እኔ ሸምሰዲን እዚህ ጋር አለው። ኢትዮጵያ ላይ አንድ ሰው ስለሰራ ብቻ ሸምሰዲን ይቀጣል እንዴ? እዚህ ጋር እግዚአብሔር ሴቲቷን ምን አለ? በጸነስሽ ጊዜ ጭንቅሽን አበዛለሁ አለ። ለሴቲቷም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ አለ። አሁን ያኔ ጭንቅሽን እጅግ አበዛለሁ እንዳለ አበዛ እንበለው። እሺ፣ አሁን ላይ ያሉ ሴቶች እንደዚህ የሚሆኑ ከሆነ ይህ ፈጣሪ ሚዛናዊ መሆን አቃተው ወይስ የፈጣሪ ባህሪ ነው ነው ራሱ? አንድ ሰው ምንም ነገር ሳያጠፋ መቅጣት የፈጣሪ ባህሪ ነው ወይ ነው እኛ ጥያቄ። ከዛስ በጭንቅም ትወልጃለሽ አለ። አሁንም በጭንቅ እየወለዱ ነው። ፍቃድሽን ወደ ባልሽ ይሆናል አለ፣ እርሱም ገዢሽ ይሆናል አለ። እዚህ ጋር መልካም። ሁለተኛ ደግሞ በዚህ አንቀጽ ላይ የሚነሳው አንደኛ ፈጣሪ ፍትሃዊ አለመሆኑ፣ ሁለተኛ ደግሞ አንድ ሰው በሰራው ኃጢአት ሌላ ሰው እንዲቀጣ ማድረጉ፣ ሶስተኛ ደግሞ ኢየሱስ ተሰቀለ የተባለው ለከንቱ መሆኑ ነው። ምክንያቱም ሴት ልጅ የተቀጣየው እዚህ ጋር ከሴት ልጅም አልቀረፈም ከወንድ ልጅም አልቀረፈም። በመሰረቱ ሴት ልጅን በወለድሽ ጊዜ ጭንቅሽን አበዛለሁ ብለዋል። የክርስቶስ መሰቀል የት ነው? እንኳን ላመናችሁት ለክርስቲያኖች ራሱ እናንተ በእረፍት ነው የምትወልዱት። ኢየሱስ ለኛ ኃጢአት ሲል ተሰቀለ። በአዳም በኩል ለገባው መርገምት፣ ለገባው እንደዚህ፣ ለገባው እንደዚህ ኢየሱስ ተሰቀለ፣ ተገረፈ ትላላችሁ አይደል? ታዲያ እንደዛ ከሆነ ይህን ነገር ለምን አልቀረፈም? እስኪ በራሳችሁ ውሰዱት። እስኪ አስቡ በደንብ አድርጋችሁ። እሺ ደውል ብላል ወገኔው። ስለዛ ሚዛናዊነቱ ምኑ ላይ ነው ነው የኔ ጥያቄ አሁንም። እሺ ወገኔ okay።
Hello።
Hello።
እየሰማን ደህና ነህ? በጌታ ኢየሱስ ስም ሰላም ይሁንልህ ወንድሜ። እንዴት ነህ?
ሰላም ነህ? እንዴት ነው?
ሁሉ መልካም ነው?
አለ አልሐምዱሊላህ። እንዴት ነው?
እግዚአብሔር ይመስገን። ጌታን ይባረክ። ለአንተን የሞተን ጌታን የተመሰገነ ይሁን።
አረ ለእኔ ፈጣሪ አልሞተም። ለአንተ ሞቶ ከሆነ እኔ አላውቅም።
ፈጣሪ ሞቶ ያለ የለም። ጌታ ኢየሱስ ክርስቶስ ሞቶልሃል ነው ያለ።
አረ ለእኔ ጌታ አላልክም እንዴ? ለእኔ ፈጣሪ አልሞተም። በመሰረቱ ኢየሱስም አልሞተም።
ኢየሱስ ሞተዋል። ለምን አልሞተም? ለአንተ ሞተዋል።
ለእኔ አልሞተም።
መጽሐፍ ቅዱስ እንደዛ ብሎ ይናገራል።
አይ መጽሐፍ ቅዱስን በእኔ ልትለካ አትችልም። እኔ ሙስሊም ነኛ።
ሙስሊም ብትሆንም መጽሐፍ ቅዱስ የሚለውን ለሰው ልጅ ካለ አንተ የሰው ልጅ እስከሆንክ ድረስ ለአንተም ይመለከትሃል ነው። እኔ አላምነውም አልቀበለውም ካልክ እሱ የራስ ምርጫ ይሆናል። ግን ያ የተባለው እውነት ግን ሊካድ አይቻልም አይደለ?
አይ፣ ኢየሱስ ተሰቅሏል ብለህ ታምናለህ?
ኢየሱስ ክርስቶስ በደንብ እንደተሰቀለ ታሪክም ይመሰክራል።
ለምንድን ነው የተሰቀለው?
በጽሁፉ በትንቢቱም በእግዚአብሔር ቃል መሰረት ስለ እኛ ኃጢአት ብሎ ጌታ ኢየሱስ ክርስቶስን በመስቀል ውለዋል፣ እኛ እንዲያድነን።
ለየትኛው ኃጢአት?
የሰው ልጆች ለሚሰሩት ኃጢአት።
ለሚሰሩት ወይስ ለሰሩት ኃጢአት ነው?
ለሚሰሩትም ለሰሩትም ሁሉ እኮ የጊዜ ልዩነት እንጂ ምን ኃጢአት ኃጢአት ነው አይደለ? ትናንትና የሰራውና ዛሬ የሰራው ኃጢአት እንደ ሰው ልጅ ልዩነት ይኖረዋል ብለህ ታስባለህ እንዴ?
መልካም፣ እሺ፣ እዚህ ጋር ማስረጃ ስጠኛ። ለሰው ልጅ ለሚሰራም ለሰሩትም ኃጢአት ተሰቅሏል ካልክ ማስረጃ።
መጽሐፍ ቅዱስ ይነግርሃል ለኃጢአታችን እንደተሰቀለ።
የቱ ጋር? ለሰው ልጅ ለሚሰራም ለሚሰራው ኃጢአትም ለሰራው ኃጢአትም ኢየሱስ ተሰቀለ ካልክ ማስረጃ አቅርብልኝና በዛ እንነጋገራለን።
ለኃጢአታችንን ጌታ ኢየሱስ ክርስቶስን ሞተልናል ይላል መጽሐፍ ቅዱስ።
አሁን ተስማምተናል እኮ፣ ለሰው ልጅ ለሚሰራውም ለሰራውም ኃጢአት ኢየሱስ ተሰቅሏል ብለሃል አይደል እንዴ?
መጽሐፍ ቅዱስ እንደዛ አይልም ማለት ነው አንተ እንደዛ ስል?
ችግር የለም፣ ማስረጃ አቅርብልኛ። እኔ እኮ አይልም አላልኩም እኮ፣ እንነጋገር፣ አውጣ አንቀጹን።
Okay፣ እስቲ ዮሐንስን 3:16 ክፈትና።
ዮሐንስ 3:16 እንደዚህ አይልም።
3:16 ክፈትና አንብበው እስቲ።
በቃል ራሱ አውቀዋለሁ በነገራችን ላይ።
እስቲ ንገረኝ፣ ምን ይላል ቃል?
የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል ነው መሰለኝ የሚለው። አዎ፣ እስኪሰጥ ድረስ ዓለሙን ወዷልና ይላል። እዚህ ጋር ኢየሱስ ለሚመጣ ላለፈም ኃጢአት ተሰቀለ ለሚለው ማስረጃ ይሆናል። እስኪ።
አዎ፣ በእርግጥ ይሆናል። ምክንያቱ በአንድ ልጁ ያመነ ሁሉ የሰው ልጆች እንዳይጠፉ እግዚአብሔር ለክርስቶስ ኢየሱስን ለዓለምን ሰጠ ካለ፣ እንዳንጠፋ ብሎ አባትን ልጅን ከሰጠ የሰጠው እንዴት ነው ብለን ብናየው ጌታ ኢየሱስ ክርስቶስ እኔ ለእናንተ ቤዛ እንዲሆንላችሁ መጥቻለሁ ብለዋል አይደለ? ህይወቴ እንድሰጥ እንጂ እንዲያገለግሉኝ አልመጣሁም። ልክ ዮናስን 3 ሌሊትና ቀን በመቃብር በአሳ ሆድ እንዳደረገ እኔም የሰው ልጅ እንደዛ ይሆናል ብለዋል አይደለም? ስለዚህ ጌታ ኢየሱስ ክርስቶስን ስለኛ እንደሚሞት በግልጽ ተናግረዋል። ስለኛ ሲል ደግሞ ስለ ኃጢአታችን እንደሆነ እናንተ በእኔ ካላመናችሁ በኃጢአታችሁን ትሞታላችሁ፣ በእኔ ካመናችሁ ግን ብትሞቱም በሕይወት ትኖራላችሁ አለ። ስለዚህ የጌታ ኢየሱስ ክርስቶስን የሞትን የመነሳትን ምክንያት በመጽሐፍ ቅዱስ ሲያስተምር ስለኛ ኃጢአትና እኛ በሕይወት ለመኖር እንደሆነ ነው፣ በኃጢአታችን እንዳንሞት ነው መጽሐፍ ቅዱስ የሚያስተምረው።
እሺ መልካም ወዳጄ፣ አሁን የጠየቅኩትና የሄድክበት መንገድ ይለያል።
አይለይም። ምክንያቱ አይለይም። ስለምታይ ለምን እንደማይለይ እነግርሃለሁ። የማይለዩበት ምክንያት
ለአንተ ተራ ሰጥቼ ነበር በነገራችን ላይ።
አቤት፣ ምን አልከኝ?
ለአንተ ተራ ሰጥቼ ነበር፣ ለእኔም ተራ ቢሰጥልኝ መልካም ነበር ማለት ነው። እየተደማመጠን ቢሆን።
እሺ።
መጀመሪያ ያነሳነው ሀሳብና አንተ የሄድክበት ሌላ ቦታ ነው ራሱ። ኢየሱስ ላለፈውም ለሚመጣም ሞቷል ለሰው ልጅ ብለሃል። ማስረጃውን አውጣልኝ ያልኩት ከ Bible። በዛ ርዕስ እንናገራለን። እንዴት እንደሞተ፣ ለምን እንደሞተ፣ ሞተዋል ወይስ አልሞተም፣ እሱን ነጥብ በነጥብ እናያለን። እስኪ Bible ላይ ካለ አውጣልኝ ያኛውን ጥቅስ።
ቃል በቃሉ አይደለም የሚኖረው ሀሳቡ፣ በመጽሐፍ ቅዱስ ግን እንዳለ በግልጽ ጥቅሶችን በሰጠው መሰረት በግልጽ ይናገራል።
መልካም። ማስረጃ ባታቀርብም ልስማማ፣ ችግር የለውም።
አይ፣ ማስረጃ አይደለም የተጣጣው። የፈለከው አይነት ማስረጃ ቃል በቃሉ ከሆነ ቃል በቃሉ መኖር የለበትም። ማስረጃው የሚገኘው ግን ከትምህርቱ ጌታ ኢየሱስ ክርስቶስን እናንተ በእኔ ባታምኑም በኃጢአታችሁ ትሞታላችሁ። ይህ አንድ ማስረጃ ነው። በእሱ ካመናችሁ ግን፣ በእኔ ካመናችሁ ግን፣ በእኔ በማመናችሁ እኔ ለእናንተ ብዬ እሞታለሁ፣ እንድታገለግሉኝ ሳይሆን ህይወቴ እንድሰጥላችሁ ነው የመጣሁት፣ ቤዛ እንዲሆንላችሁ ነው አለ። ከዚህ የበለጠ ማስረጃ ምን ትፈልጋለህ?
መልካም፣ ምንም ችግር የለውም። እሱን ጨርሻለሁ። ለሚመጣውም አንድ ሰው ለሚሰራውም ሰርቶ ላለፈውም አንተ ዝሙት ከሰራ አትጠይቅም? ኢየሱስ ለአንተ ተሰቅሏል። ማስረጃ ቅርብ።
ጌታ ኢየሱስ ክርስቶስን እኔም የሚከተሉት አይ ዝሙት መስራት አይፈቀድላቸውም ስላለ።
ለእኔ ኃጢአት ተሰቅሏል ብለሃል። ይኸውልህ፣ ለእኔ ኃጢአት ተሰቅሏል ብለሃል። ለአንተ ኃጢአት ከተሰቀለ ዝሙት ብትሰራ አትጠየቅም ወይ ነው እዚህ ጋር?
ዝሙት ብሰራም እጠየቃለሁ። የሚጠየቀው ጥያቄ ደግሞ እኔ እንደበደልኩትና ኃጢአት እንደሰራው ንስሐ እንድገባ ነው። ስለዚህ ንስሐ በገባሁበት የሚገባው ስርዓት ራሱ መሰረቱ የጌታ ኢየሱስ ክርስቶስን ሞትን ትንሣኤን ባደረገው ነው። ኃጢአቴን ይቅር የሚደረግልኝ፣ ኃጢአቴ ይቅር የሚደረግልኝ እንደ ሰው ዝሙት ብሰራም ባልሰራም በክርስቶስ ኢየሱስ ሞትና ትንሣኤ መሰረት ነው። የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ከሌለ ንስሐ የሚባል አይኖርም።
አንዴ፣ እኔ የጠየኩትና አንተ የመለስከው ሌላ ነው። ለእኔ ኃጢአት ሲል ኢየሱስ ሞተዋል ብለሃል። አንተ ዝሙት ብትሰራ ትጠየቃለህ አትጠየቅም ነው እዚህ ጋር። እጠየቃለሁ አልጠየቅም በል።
ነገርኩህ እኮ፣ እንደዛ ሳይሆን አንተ ትጠይቅና መልሱ ደግሞ የምታገኘው ከኔ ነው። እኔ የምመልስልህ ደግሞ ልብ ብለህ ከሰማኸው ሙሉ መልስ ነው የተሰጠ። አው እጠየቃለሁ። በኋላስ ከተጠየቁ በኋላ ምንድነው ውጤቱ? እኔ ስጠየቅ
መልሳኛል።
እኔ ስጠይቅ ነው፣ እኔ ስጠየቅ ወንድሜ ንስሐ ካልገባሁ ፍርድ ገባለሁ። ምክንያቱ ጌታ ኢየሱስ ክርስቶስን እኔ ዝሙት እንድፈጽም አይደለም ስለ እኔ የሞተው አይደለም። ግን ንስሐ ከገባሁ በእሱ በሞተበትና በተነሳው ምክንያት ምህረትን አገኛለሁ ብያለሁ። ይህንን ነው ትክክለኛው የክርስትና እምነቱ ትምህርቱ።
መልካም፣ አሁን ይመታል በጥሩ። ኢየሱስ አንተ ዝሙት ከሰራህ ትጠየቃለህ። አንድ በል፣ አዎ እጠየቃለሁ ብለህ። ኢየሱስ ተሰቀለ ያልከው ለየትኛው ነው? ንስሐ እንድትገባ ነው የተሰቀለው ኢየሱስ?
በእርግጥ ስለሱ እኮ ነው። ዝሙት ሳይሰራ እያለው እኮ የሰው ልጅ፣ ስለ ዝሙት ብቻ ሳይሆን ራሱ የሰው ልጅ ጎደሎ ነው። ሙሉ የሆነ የለም፣ ፍጹም የሆነ ሰው የለም። ስለዚህ ሰው በራሱ በማንነቱ ፍጹም እስካልሆነ ድረስ ኃጢአተኛ ነው። ስለዚህ የኢየሱስ ክርስቶስን ሞትን ትንሣኤ ነው የሰው ልጅን ፍጹምነት አለመሆን ወደ ፍጹምነትን የሚያሸጋግረው። ስለዚህ ዝሙት ስላልክ ብቻ ሌላ አይነት ኃጢአት እንደተሰራ አድርገህ ስላየው ነው እንጂ አንተ እኮ እንዳለህ አሁን ኃጢአተኛ ነህ። አንተ ፍጹም ሰው አይደለህም፣ ጎደሎ አለ።
አይደለም። አሁንም ስለኔ ኃጢአት አይደለም እያወራን ያለ ነው።
አይደለም፣ ሁላችን ማለት ነው። ይቅርታ አንተን ማመልከቴ ግን ሁላችን
ስለማንም አይደለም፣ ምንም ችግር የለውም። ያወራውን ተረድቻለሁ እኔ። አንተ ያልከው የሰው ልጅ ለማለት ፈልገህ ነው። እኔ ያልከው ምንም ጣጣ የለውም። እሱ እንትን የሚልበት ነገር አይደለም።
አንተ አይደለም፣ አንተ ኃጢአተኛ ነህ አይደለም?
ነገር ግን ኢየሱስ እኔ?
አዎ፣ ኃጢአት የምትሰራ ኃጢአተኛ ነህ አይደለም?
የተፈጥሮ ኃጢአት የለብኝም በእኔ ላይ። እዚህ ጋር እንድታሰምር ፈልገው ከሰው የወረስኩት የውርስ ኃጢአት የሚባል ነገር የለም።
አሁን እኔን የከሰስከኝ ነገርን ለራስህ ተመልሼ ልከስህ ነው። የጠየቁህን አልመለስክም። ልክ እንዳልከኝ ሆነ ማለት ነው። እንደምትለኝ ከሆነ እኔም እንደዛ እኔ ያልኩህ አንተ እንደ ሰው ፍጹም አይደለህም፣ ኃጢአተኛ ነህ ብለህ ታምናለህ ወይ አይደለም? ፍጹም እንዳልሆንክ እኔ አውቃለሁ፣ ዓለምም ያውቃል። አንተ ስለ ራስህ ግን ፍጹም አለመሆን ስላልሆንክ እንደ ኃጢአተኛ ራስህን ትቆጥራለህ አትቆጥርም?
መልካም፣ እኔ ልሳሳት እችላለሁ በመሰረቱ። ነገር ግን አሁን እዚህ ጋር
ስለዚህ ኃጢአተኛ ነህ ማለት ነው።
እመልስልሃለሁ፣ ምንም ችግር የለም። ቆይ እመልስልሃለሁ። በመጀመሪያ ደረጃ የውርስ ኃጢአት የሚባል ነገር በእኔ ላይ የለም። ይህንን እንድታውቁ ይፈልጋለሁ። ነገር ግን እንደ አንድ ሰው አጠፋለሁ። ግን ለሚያጠፋው ነገር ለእኔ ፈጣሪ አይሰቀልልኝም። ይህንን እወቁ።
No, no፣ እሱ አልጠየቁም። ገና ወደዛ አልሄድንም ወንድሜ። ገና ያልተጠየቀውን አትመልስ። አሁን
መጀመሪያ ልመልስልህ። ቆይ ቆይ፣ ምንም ችግር የለውም። አንተ የጠየቀው አንተ ኃጢአተኛ ነህ ወይ ነው ያልከው።
አዎ፣ ኃጢአተኛ ነህ አይደለም?
አሁን አንተ ኃጢአተኛ ነህ ወይ ነው ያልከው። እኔ ልመልስልህ እኮ ነው።
አዎ።
በመጀመሪያ የሰው ልጅ ኃጢአትን ሊሰራ ይችላል፣ በአጭሩ ማለት ነው። እኔም ኃጢአትን ሊሰራ ይችላል። ስለኔ የሚያውቀው እኔ ሳይሆን ፈጣሪ ነው የሚያውቀው። እኔ በሰራሁት ኃጢአት ንስሐ ገባለሁ፣ ምሮት ሽሮት ሊሆን ይችላል። ስለዛ እኔ ኃጢአት አለብኝ ወይስ የለብኝም ፈጣሪ ነው የሚያውቀው በመሰረቱ ማለት ነው። ባጭሩ።
No, no, no ወንድሜ፣ ኃጢአተኛ ነህ አንተ፣ ፍጹም ነህ?
እኔ ኃጢአተኛ መሆንና አለመሆንን ፈጣሪ ነው የሚያውቀው። ኃጢአትን ሊሰራ እችላለሁ፣ ንስሐ እገባለሁ።
እሺ፣ አንተስ ታውቃለህ አታውቅም ኃጢአተኛ መሆን?
አላውቀውም። ስለኔ እኔ ጋር ፈጣሪ ዘንድ ላይ ነው የኔ የሚጻፈው በመሰረቱ። እኔ ኃጢአትን ሊሰራ እችላለሁ፣ ለሰራሁት ደግሞ ንስሐ እገባለሁ። ባጭሩ ማለት ነው።
እሺ፣ አንድ ጥያቄ አለኝ ታዲያ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም እኔ ስላለፈውና ስለሚመጣው ኃጢአቴን ሁሉን ይቅር ተብሎልኛል አለ።
አዎ።
ስለዚህ ይቅር የተባለለት ኃጢአተኛ ስለሆነ ነው ወይስ ጻድቅ ስለሆነ?
ባጭሩ እኔ ኃጢአትን አልሰራም አላልኩም።
ወንድሜ፣ ጥያቄን መልስልኝ። ረሱል ባለፈውና
አይደለም። የሰው ልጅ ኃጢአትን
አንተ ስለ ራስህ አታውቅም። አንተ ስለ ራስህ አታውቅም ብለኸኛል።
አንተ
አንተ ስለ ራስህ ስለማታውቅ ስለ አንተ አሁን መጠየቅ
በመጀመሪያ ደረጃ እባክህ ተራ ስጥ፣ ባጭሩ ማለት ነው።
እሺ።
ቅድም ያነሳሁትን ሀሳብ ከዛ ሀሳብ አውጥተሃል። ኢየሱስ ለእኔ ተሰቅሏል ብለሃል። ማስረጃ አቅርብ ብዬ ነበር፣ አላቀረብክም ራሱ።
አቅርቤልሃለሁ፣ ግን አልተቀበልከውም። በል።
አላቀረብክም። ስለኔ ስላለፈው ኃጢአትና ስለሚሰራው ኃጢአት ተሰቅሏል አልክ። ማስረጃ አቅርብልኝ እስኪ አሁን እስኪ አውጣልኛ። እኔ መያዝ አቅቶኝ አይደለም።
ነገርኩህ እኮ፣ እኔም ህይወቴም ቤዛ ለሰው ልጅ እንድሰጥ እና እነሱ በእኔ አምነው የዘላለም ህይወት እንዲያገኙ እኔ መጥቻለሁ። በእኔ ካመናችሁ ትድናላችሁ፣ በእኔ ካላመናችሁ በኃጢአታችሁን ትሞታላችሁ ብለዋል። ስለዚህ እኛ በኢየሱስ ክርስቶስ ካላመንን
ጥያቄና መልስ ለየቅል ናቸው ወዳጄ። ጥያቄና መልስ ለየቅል
እንደምታደርገው እኮ ነው። አንተ እኔ ስጠይቅ አንድ ጥያቄ አንተ በመብራራት መመለስ ትፈልጋለህ። ለእኔ በማብራራት ስመልስ ደግሞ አይሆንም ትለኛለህ።
ቆይ፣ ዮሐንስ 3:16 ላይ አንብብልኝ እስኪ። አሁን አንተ ጋር አለ አይደል መጽሐፍ? እስኪ አንብብልኝ።
የትግርኛ ነው ያለኝ፣ እኔ አማርኛ የለኝም።
ችግር የለም፣ በትግርኛ ራሱ ማንበብ ትችላለህ። አለ እኔ ጋር መጽሐፍ፣ አንብብልኝ።
እሺ። ኣምላኽ በቲ ሓደ ወዱ ዝኣመነ ኩሉ ናይ ዘለኣለም ህይወት ምእንቲ ክረክብ እምበር ከይጠፍእሲ፣ እንዳይጠፋ፣ ኦኬ፣ የሰው ልጅ እንዳይጠፋ ንወዱ በጃ ክሳዕ ዝህብ፣ ለልጁ ቤዛ እስከሚሰጥ እስከዚህ ዓለምን ኣፈቀረ። ኣምላኽ ንወዱ ዓለም ብኡ ክድሕን እምበር ንዓለም ክፈርዳስ ኣይለኣኾን። ኣምላክ ዓለምን እንድትድን እንጂ እንዲፈርዳት ብሎ ክርስቶስ ኢየሱስን አላከውም። ብኡ ዝኣምን ኣይፍረዶን፣ በሱ ያመነ ኣይፈረድበትም። ነቲ ዘይኣምን ግና፣ ለማያምን ግና ብስም ሓደ ወዲ ኣምላኽ ስለ ዘይኣመነ፣ በስም የእግዚአብሔር ልጅ ስም ስላላመነ ድሮ ተፈሪዱ ኣሎ፣ ተፈርዶበታል። እቲ ፍርዲ እዚ እዩ፣ ፍርዱም ይሄ ነው። ብርሃን ናብ ዓለም መጸ፣ ብርሃኑ ወደ ዓለም መጥተዋል። ሰው ግን ግብሮም ክፉእ ስለሆነ፣ ግብራቸውም ክፉ ስለሆነ ካብ ብርሃን ጸልማት ፈተዉ፣ ከብርሃንን ጨለማን ወደዱ። ክፉእ ዝገብር ዘበለ ብርሃን ይጸልእ እዩ። ክፉን የሚያደርግ ሁሉ ብርሃንን ይጠላል። እቲ ግብሩ ምእንቲ ከይዝለፍ ናብ ብርሃን ኣይመጽእን።
ይበቃል መሰረቱ። አሁን እዚህ ነገር ላይ ስለ ስቅለትና ስለ ሞት ምን በየትኛው ኃይለ ቃል ነው የሚያወራው? እስኪ አውጣልኝ።
ኦኬ።
ካነበብክ።
አስተውል፣ አስተውል። አንድ፣ ንወዱ በጃ ክሳዕ ዝህብ ክሳዕ ክንድዚ ንዓለም ኣፍቀራ። ለልጁ ቤዛ እስከ
ዓለምን ወዷል ይላል።
ቆይ፣ እንዳይጠፉ ነው፣ እንዳይጠፉ ነው የሰጠው አይደለም?
ዓለምን ወዷል።
እንዳይጠፉ። በምንድን ነው የሚጠፉ? ቆይ፣ በምንድን ነው የሚጠፉ? በምንድን ነው የሚጠፉ? ግብራቸውን ክፉ በመሆኑ፣ ግብራቸውን ክፉ ስለሆነ እንዳይጠፉ እግዚአብሔር አምላክ ልጁን ለህዝቡ ቤዛ ሆኖ እንዲያድነው ላከው። ስለዚህ ኢየሱስ ክርስቶስ ለእኛ ቤዛ እንዲሆነን ከግብራችን፣ ከክፉ ግብራችን የተነሳ እንዳንጠፋ ብሎ አባትን ዓለምን እስከዚህ እንደወደዳትና ጌታ ኢየሱስ ክርስቶስን ለእኛ እንደሰጠን በሱ በማመናችን ደግሞ ብቻ የዘላለም ሕይወት እንደምናገኝ መጽሐፉን በግልጽ አድርጎ አድርጎታል። ስለዚህ እኛ መጽሐፍ ቅዱሳችን አንተ እንደምትለው እኔ ክፉ ነኝ የምለው መጽሐፍ ቅዱስ ክፉ ነው ይለኛል። እኔ ክፉ ነኝ፣ ክፉ ሰው ነኝ፣ ግን ከክፋት እንዲነጻ ኢየሱስ ክርስቶስ ጋር መጥቼ ጌታ ኢየሱስን አምኜ ተቀብያለሁ እላለሁ።
አሁንም ያልከውና መግቢያ ላይ የተናገርከው ነገር አሁን ለየቅል ናቸው። አሁንም የፈለኩት ምንድነው? ስለ አንተ ኃጢአት ስለመሰቀሉ በየትኛው ኃይለ ቃል ነው የሚናገረው? ስለሰራት ስላለፈው ኃጢአት ወጥታለሁ መሰረቱ። አሁንም መያዝ ትችላለህ፣ ማይክ ማለት ነው ራሱ መጻፍ ትችላለህ። በአጭሩ ዮሐንስ ወንጌል ምዕራፍ 16 ላይ የምናገረው ንግግርና አንተ የተናገርከው ነገር ለየቅል ነው። አንድ በል። ሁለተኛ ደግሞ እኔ እንደ ሰው ሊያጠፋ እችላለሁ፣ ሊያጠፋ ሊሳሳት ይችላለሁ። ኩሉ ብን አደም ኸጣ ወኸይረል ኸጣኢነ ተዋቡን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የአደም ልጆች ሁሉ ተሳሳቾች ናቸው፣ ከነሱ በላይ ደግሞ ተውበትን የሚያደርጉት ናቸው። እኔ ኃጢአትን ሊሰራ እችላለሁ፣ ለሰራው ኃጢአት ደግሞ ንስሐ እገባለሁ በመሰረቱ ማለት ነው። ስለዛ እኔ በፈጣሪ ዘንድ ላይ እንደዚህ አይነት ነኝ ብዬ ሊወስን አልችልም። በፍጹም ጻድቅ ነኝ አልልም፣ ክፉ ነኝም ልል አልችልም በመሰረቱ ማለት ነው። ሁለተኛ ደግሞ በእስላም ላይ የውርስ ኃጢአት የሚባል ነገር ከናካቴው የለም። ከአዳም የወረሱት እንትን ያሉት እንደዚህ የሚል አስተሳሰብ ከናካቴው የለም ራሱ። አሁንም comment ላይ ጻፍልኝ ካለክ። እዚህ ጋር ዮሐንስ ወንጌል ምዕራፍ 16 ላይ የሚናገረው ነገር በእርሱ የሚያምን ሁሉ ይላል። የሚያምን ማለት ምን ማለት ነው? ሲጀመር የሚያመልክ ማለት ነው። እሱን እንመጣበታለን። አንተ ያነሳ ሐሳብን እስኪ እናንሳውን መልሰን። ኢየሱስ ለሚመጣውም ላለፈውም ለሚሰራውም ወንጀል ለኔ ተሰቅሏል። ታዲያ ከተሰቀለ አንተ ሰውን መግደል ትችላለህ ማለት ነው። ራሱ መጨፍጨፍ ትችላለህ ማለት ነው። ዝሙት መስራት ትችላለህ። ዝሙት መስራት ትችላለህ ወይ ብዬ ሲጠይቅ ምንድን አልከው? አንተ ደግሞ አይ አይ እኔ እኮ ዝሙት በመጀመሪያ ላይ ዝሙት አልሰራም አልክ። እንዴ ስራ እንጂ ተሰቅሏል አይደለ አንተ ኃጢአት? ለምሳሌ አንተን አንድ ሰው ሆቴል ቤት ላይ ቁጭ አድርጎ ለፈለከው ምግብ ሁሉ ምግብ ብር ከፍያለሁ ብላ አለ። ታዲያ የፈለከውን ትበላለህ ወይስ አትብላ ነው ያለኝ? ከፈለ እንጂ አትብላ ብሏል ነው የምትለው በመሰረቱ። አይሰማም? ስለዛ ኢየሱስ ለአንተ ኃጢአት ብሎ ተሰቅሏል ካልክ አንተ ዝሙት ለመስራት ቅርብ ሰው ነህ ማለት ነው። ሰው ለመግደል ቅርብ ነህ ማለት ነው። ኃጢአቶችን ሁሉ የፈለከውን አይነት ስራ ለመስራት ቅርብ ነህ። አይ እኔ አይደለም የሚሰራ አይደለም ካል ለአንተ ኃጢአት ሲል አልተሰቀለማ፣ ሲጀመር አልተገረፈምማ። ለአንተ ኃጢአት ሲል ኢየሱስ እንትን አልሆነማ፣ ስለአንተ አልተሰቀለም። ስለአንተ ቢሰቀልማ አንተ የፈለከውን እንደፈለክ ታደርጋለህ። በመሰረቱ ዝሙትም ትሰራለህ፣ ችግር የለውም፣ ተሰቅሏል ኢየሱስ። እንደዛ ካልክ ደግሞ እንደገና ወደ መጽሐፍ ቅዱስ ህግ እንደሚመለስ ይወቅ። ኢየሱስ ከህግ አንዲት የወጣ ብሏል ራሱ ማቴዎስ ወንጌል ምዕራፍ 5 ላይ ማለት ነው። ታዲያ ይህንን ህግ የት ትቀብረዋለህ? በመሰረቱ አንድ ሰው ተሰቀለ ከተባለ ህጉ መቀመጥ ከናካቴው የለም። በእምነት ብቻ ትኖራለህ፣ በእምነት ትጸድቃለህ፣ በእምነት ብቻ የፈለግከውን ቢሰራ አትጠየቅም። ምክንያቱም በስቅለቱ አምናለህ። ይህን ነው የሚያሳየው ባጭሩ ማለት ነው። አሁን ወደ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 አካባቢ ላይ እስኪ እሺ፣ call እያልክ ነው አንተ ይሁን ወላ ሌላ ሰው ወላ አላሁ አለም። እሺ።
እሺ መጥቻለሁ። ይቅርታ።
ይሰማል? አሁንም ወጣ። እሺ ደውል ደውል እያልክ ነው። በነገራችን ላይ እያስገባው ነኝ። ዮሐንስ ወንጌል ምዕራፍ 16 ቁጥር 3 ላይ፣ ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ ሲል ኢየሱስን ማምለክ ፈጣሪ ማለት ተሰቃይ ማለት አይደለም። በመሰረቱ ጥቅሱ የሚያሳየው ኢየሱስ መልእክተኛ መሆኑን ማመን ብቻ ነው የሚጠበቅብህ። ለዛም ዮሐንስ ወንጌል ምዕራፍ 17 ላይ በቃልም ስለሚያውቀው ከ5 ቀጥለ ማየት ትችላለህ። እግዚአብሔር ለሰጣኝ ሰዎች ሁሉ ስምን ገለጽሁላቸው ይላል። አንተ እንደላከኝ ማመኑ ነው የሚለው ወይም 8:7 አካባቢ ላይ ማለት ነው ራሱ። ስለዛ አንድ ሰው በኢየሱስ ማመን ማለት በነብይነቱ፣ በመልእክተኛነቱ፣ በባርነቱ፣ በፍጡርነቱ ማመን እንጂ ለኔ ተሰቅሏል፣ ለኔ ተገርፏል ብሎ ማመን አይደለም። ይሄንንም ኢየሱስ ራሱ ይናገራል። ዮሐንስ ወንጌል ምዕራፍ 17 ላይ እስኪ ላንብብላችሁ ለእናንተ። እሺ፣ የሰጠኸኝንም ሁሉ ከአንተ እንደሆን አሁን ያውቃሉ አለ። 8 ላይ ደግሞ ምን ይላል? ዮሐንስ 17:8 ላይ ምክንያቱም የሰጠኸኝ ቃል ሰጥቻቸዋለሁ ተቀብለዋል፣ እኔም ከአንተ እንደወጣሁ በእርግጥ አውቃለሁ፣ አንተ እንደላከኝም አምነዋል ይላል። ይህንን 54 ላይ ቢታየው አንተ እንደላከኝም አመኑ ነው የሚለው ራሱ ባጭሩ ማለት ነው። አንተ እንደላከኝም አመኑ። ታዲያ ኢየሱስ መልእክተኛ እንደሆነና ሌላ አካል እንዳላከ የሚያምን ሰው ኃጢአተኛ ነው ወይ? በመሰረቱ ተሳስተዋል? አው ካሉ ደግሞ ከሚሳሳቱት አንዱ ኢየሱስ ሊሆን ነው። ኢየሱስ ነው አንተ እንደላከኝ አመኑ እያለ የእነሱን እምነታቸውን እየገለጻለሁ። በእርሱ የሚያምን ማለት በኢየሱስ መልእክተኝነቱ ማመን እንጂ ኢየሱስን ማምለክ አይደለም። በመሰረቱ አሁን ወገኔ እየሰራ አይደለም። ያንተ ስልክ ሲደውል አይሰራም። ከፈለክ ላነሳልህ እችላለሁ። ቪዲዮ እንትን አድርጌ ያሳያለሁ። Comment ጻፍልኝ እንደገና ወይም request ላክ አንተ ጋር ካለ። እሺ ቅድም ወደ ያዝኩት ሐሳብ እንግባ። ዘፍጥረት ምዕራፍ 3 ቁጥር 16 ላይ ያለውን ማለት ነው። ምዕራፍ 3 ቁጥር 16 ላይ ለሴቲቱም አለ አንቺ በጨነሽ ምንድነው በጸነሽ ጊዜ ጭንቅሽን እጅግ አበዛለሁ ብለዋል።
ስለዛ አንድ ሰው ለሰራው ኃጢአት ዛሬ ላይ ያሉ እህቶቻችንና ወንድሞቻችን ኃጢአተኛ መሆን ፍትሃዊነት ነው ወይ? ለምንድን ነው እግዚአብሔር ፍትሃዊነት የጎደለው ነው እያልኩ ያለሁት ራሱ። ሚዛናዊ ለምን አልሆነም? እንደዛ ከሆነ አዳምና ሔዋን ለሰሩት ኃጢአት ዓለም ሁሉ ኃጢአተኛ ሆነ ከተባለ፣ ሴት እህቶቻችን ሁሉ ተሰቃዩ ካለን እዚህ ጋር የምናገረው ምንድን ነው? ለሴቲቷም አላ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል አለ። ይሄንን ሴቶች አሁንም ያለ ነገር ነው በሴቶች ላይ። ቅድም ወገናችን እንዳለው ኢየሱስ አዳምና ሔዋን ለሰሩት ኃጢአትም ጭምር ተሰቅሏል። ልክ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 23 ቀጥላችሁ ብታዩት ሞት በአንድ በኩል ኃጢአት እንደገባና ከዛም ሌላ ሰዎች ሁሉ በአንድ ሰው በኩል ህያው እንደሆነ ይናገራል በመሰረቱ። ኦኬ፣ አዳምና ሔዋን ለሰሩት ኃጢአት ኢየሱስ ተሰቀለ የምትሉት አስተሳሰብ ካላችሁት ይሄ ነገር ለምን ከሴቶች አልቀረፈም? የትኛውም መምህር ሊመልስ ያልቻለ ነገር ነው ራሱ። ይሄ ነገር ለምን ከሴቶች አልቀረፈም? ሴቶች አሁንም በስቃይ ነው የሚወልዱት። ሁለተኛ ደግሞ ሚዛናዊነት ለምን ጎደለ ነው በመሰረቱ ያነሳሁት ሀሳብ ይሄንን ነው። እሺ፣ አዳምንም አለው የሚስትን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህ ዛፍ በልተሃልና ምድር ከአንተ የተነሳ ምን ትሆን? የተረገመች ትሆናለህ። በአዳም ሰበብ ምድር ሁሉ ምን ሆኑ? የተረገሙ ሆኑ ማለት ነው ባጭሩ። እሺ ወገኔ።
እሺ ወገኔ፣ ማን ልበል ስምህ? ስምህ ልጠራ? ሻምሰዲን። እሺ ወንድማችን ሻምሰዲን። ኦኬ። ያውልህ ሮሜ 5:8 ክፈትና፣ ሮሜ 5:8 ክፈትና ምን እንደሚል እንመልከተው።
አንብብ፣ አንብብ።
አማርኛ ቢሆን ጥሩ ነው፣ ምክንያቱ ተከታዮቹ አማርኛ ነው። አማርኛም ስለሚናገሩ ነው እኔ አንተ እንድትከፍተው የፈለግኩት። ግን ከፈለክ እሺ።
እሺ፣ ምንም ችግር የለም፣ አነባለሁ የፈለከውን ክፍል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይላል።
ኦኬ፣ ሆልድ ኦን። በትግርኛ ምን ይላል መሰለ? ግናኸ ንሕና ገና ሓጥኣን ከሎና ክርስቶስ ኣብ ክንዳና ሞይቱ እዩ እሞ ኣምላኽ እታ ፍቕሩ ንኣና በዚ የርእየና ኣሎ። ስለዚህ የእግዚአብሔርን ፍቅር የሚገለጸው እንዴት ነው ከተባለ በመጽሐፍ ቅዱስ መሰረት እኛ ገና ኃጢአተኞች እያለን ክርስቶስ ስለኛ ብሎ እንደሞተ ሲያሳይ የእግዚአብሔር ፍቅር እሱ ነው መግለጫው ብሎ ነው የሚያስተምረን ያለው። አሁን ሌላ ጥቅስ ደግሞ ሰጥቻለሁ። አሁን ደግሞ ጌታ ኢየሱስ ክርስቶስ ስለኛ ስለ ኃጢአታችን ሲሞት የእግዚአብሔርን ፍቅር ለኛ መግለጫ መሆኑ። ስለዚህ ይህንም አለ። ግን አንተ ጥያቄዎች እንደ ጥያቄዎች አቅርበህ አርጋ የምታቀርባቸውና ተመልሰህ ፍርድ የምትሰጣቸው ነገሮች ስሰማ አንተ ራስህ ክርስቲያን የክርስትና እምነትን የማያስተምረው አይነት ሀሳብ እንደ ጥያቄ እያቀረብክ ሆኖ እየመሰለኝ ነው። እና ምኑን ነው ችግሩ የሆነብህ? ለምሳሌ መጽሐፍ ቅዱስን የሚለው አላምነውም አልቀበለውም ሌላ ጉዳይ ነው። መጽሐፍ ቅዱስ የሚለው መሆኑ ግን የለም ለማለት አትችልም ማለት ነው። ገላትያም 2:20 ካነበብ፣ አንደኛ መልእክት የዮሐንስ መልእክት 3:16ም ካነበብ ኢየሱስ ክርስቶስ እንደኛ ስለኛ ኃጢአት እንደሞተ ያስተምራል። ስለዚህ መጽሐፍ ቅዱስ ያስተምራል። ያንተ ችግር አለመቀበል መሆኑ ነው። ለምሳሌ እኔ ካስተዋልኩት አንተ ራስህም እስልምና ሳየው የሚያስተምረው ስለ ሰው ማንነት ራሱም የገባህ አይመስለኝም፣ እውነት ለመናገር ከሆነ። ምክንያቱ እኔ ኃጢአተኛ መሆኔ አላቅም አልክ። እስልምና ግን አንተ ኃጢአተኛ ስለሆንክ ስለ ኃጢአትህን ምህረት መጠየቅ እንዳለብህ ያስተምርሃል። ኃጢአተኛ ባትሆን ኖሮ እንደዛ ትምህርት አያስተምርህም ነበር። መሐመድን ይቅርታ ተደርጎለታል ተብሎ ካስተማረ እስልምና። አቤት።
አንዴ ስማ፣ እስኪ አንዴ ስማ። የኔ ድምፅ ግን አይሰማም፣ ሌላ ሰው መሀል ላይ ስለሆነ ማለት ነው፣ ስማ ካልተጠቀምኩ። ስለዛ ተረጋጋ እስኪ። አንደኛው ብዙ ነው ያወራው፣ ታቆማለህ ብዬ ነበር፣ ዝም ብለህ ነው እየሄድክ ያለው። እኔ ስለ እስልምና መረዳት አለመረዳት ይሄን ለእኔ ልትነግረኝ አትችልም በፍጹም። ምክንያቱም ስለ እኔ ማንነት ልታውቅ ስለማትችል ማለት ነው።
ለምን አልችልም?
እኔ ስለ እስልምና ምን ያህል እንደሚያውቅ ታውቃለህ?
እኔ አንተ ራስህ የማታውቅ ሰው ሆነ ሳገኝህ እስልምና ምን እንደሚያስተምር ካወቅኩ ለምን አንተ ራስህን ስለ እስልምና አታውቅም አልልም?
ቆይ፣ ሀሳብ እንዳላነሳ ዘግተሃል። እዚህ ጋር መልስልኝ። እኔ ስለ እስልምና ምን ያህል እንደሚያውቅ ታውቃለህ ወይ?
At least በተነጋገርንበት በዚህ አጭር ደቂቃ ሰዓት ስለ የሰው ልጅ ኃጢአተኛነትን እኔ አንተን ስጠይቅህ እስልምና የሚያስተምረው ትምህርት አልነገርከኝም።
አሁንም መልስልኝ የጠየኩትን ጥያቄ። ስለ እስልምና ምን ያህል እንደሚያውቅ ታውቃለህ ወይ ነው ስለ እኔ።
ወንድሜ።
እኔ ስለ አንተ አላውቅም።
እኔ አንተ ስለ እኔ የማታውቀው ለምን እንደሆነ ታውቃለህ? ያልኩት ነገር ስህተት እየተናገርኩት ነገር ስለሌለ ነው። እውነት እየተናገርኩ ስላለው ነው። አንተ ግን ያልከው ነገር እኔ ለራስህ ጠይቄያለሁ፣ አክብሬ ምን ብያለሁ መሰለህ? አንተ ኃጢአተኛ ነህ ስልህ እንደ ሙስሊም እንደ ሰው፣ አዎ እኔ ኃጢአተኛ ነኝ፣ በአላህ ምህረት በራህመቱ ነው ምኖረው ማለት ነበረብህ። ግን ይህን ማለት እኔ አላቅም ነው ያልከው። የማታውቅ ከሆነ ኃጢአተኛ መሆንን አለመሆንን እንዴት ይቅርታ ትጠይቃለህ? እንዴት ምህረት ትጠይቃለህ?
ቆይ ቆይ፣ አሁን ጥሩ፣ ስለ እስልምና አታውቅም ብላል። እስልምና ውስጥ ላይ የሰው ልጅ ሁሉ ኃጢአተኛ ነው የሚል አምጣ ከቁርአን።
ራሱ ነገርኩ አይደለምና የሰው ልጅ ራሱ መሐመድን የነበረውና የሚመጣው ኃጢአቱን ሁሉ ይቅር ተብሎለታል።
ኃጢአተኛ ነው የሚል አምጣ ነው እያልኩ ያለሁት፣ ሌላ ነገር አይደለም። ያኛውን እንዳላነሳ
ነገርኩህ እኮ፣ አንተ አመንክብኝ እኮ። አንተ ምን አልክ መሰለ? ረሱልን አልኩ ያለፈውና የመጪው ኃጢአት ይቅርታ ተደርጎለታል።
ሌላ ቦታ አትሂድ። አሁን ሌላ ነገር አታውራ፣ በመሰረቱ ማለት ነው። አንተ ስለ እስልምና ግንዛቤ የለም
ወንድሜ።
ማለት ነበረብህ ብለህ
እንደዚህ ከሆነ አካሄድህማ ሃይማኖት አይደለም የምታስተምረው ያለ፣ ህልህ ነው የምታደርገው ያለው። ይህንን ደግሞ መጥፎ ነው። የሰው ልጅ ሁሉ ኃጢአተኛ አይደለም የሚል ከቁርአን ልታመጣልን ትችላለህ እንዴ? አንተ በእስልምና ታምጣልን?
አሁን ለምንድን ነው ኃጢአተኛ አይደለም ተብሎ የሚጻፈው?
ለምንድን ነው ኃጢአተኛ ነው ተብሎ የሚጻፈው ታዲያ?
አንተ ስለተናገርክ ነው የፈለኩት። ቁርአን ውስጥ ላይ የሌላ እስልምና ግንዛቤ የለም።
እኔ ያልኩትን ስለገባኝ ነው፣ ትምህርቱን ስለገባኝ፣ ሀሳቡ የእስልምና መልእክት ምን እንደሆነ ስለገባኝ፣ እኔ የሰው ልጅ ለካ በእስልምና ትምህርትም ሁሉ ንጹህ የሆነ የለም፣ ፈጣሪ ብቻ ነው ንጹህ፣ የሰው ልጅ ሁሉ የአላህን ራህመት እየጠየቀ ነው የሚኖረው ብዬ እኔ ተምሬያለሁ። አንተ ይህንን እውነት ልትክደው ነው
ወይ የሰው ልጅ ሁሉ ራህመትን ይጠይቃል ወይስ አይጠይቅም? አንተን ወገኔ፣ አሁን አንተ ስለ እስልምና ግንዛቤ የለም አልክ። ስለ እኔ ታውቃለህ ወይ አልኩ። አይ አሁን ከተናገርከው አንተ እኮ የሰው ልጅ ኃጢአተኛ ነው ወይ ብለህ ስትጠይቅ አዎ ነው ማለት የነበረብህ አልክ። እሺ የሰው ልጅ ኃጢአተኛ ነው ቁርአን አምጣው ለማለት እኔ አሁን የፈለኩ ይሄን
ነገርኩህ እኮ። እኔ እኮ እኔ በአስተሳሰቤ በቂ ላይሆን ይችላል። አንተ አይደለም እና እንደ እኔና እንዳንተ ሰዎች ረሱልን ራሱ ኃጢአተኛ መሆኑን ነው የሚያስተምረው እኮ አልኩ።
አሁንም ስለ እከሌ ኃጢአተኛ ነው ወይስ አይደለም ይሄ ሌላ ነገር ነው። ስለ እኔ ስለ እስልምና አታውቅም ብለሃል። እስልምና ላይ ደግሞ ሰው ኃጢአተኛ እንደሆነ ተናግሯል። ማስረጃ አምጣ ነው እያልኩ።
እሺ ቆይ ቆይ የኔ ወንድም፣ ለምን ሻሸዲም ለምን እኔ simple አላደረግ? እኔ ተሳስቻለሁ። እኔ የማላውቀው ነው የተናገርኩት። አንተ አዋቂ ነህ፣ ሙስሊም ነህና ሻሸዲን እስኪ ንገረኝ፣ አስተምረኝ እስኪ በእስልምና የሰው ልጆች ኃጢአተኞች እንደሆኑ ነው የሚነግረው ወይስ አይደለም? እስቲ ከዜሮ ልጀምርና ይቅርታ አድርግልኝ፣ እኔ ስለማላቅ አንተ ስለምታቅ እስቲ አስተምረኝ። የሰው ልጆች ሁሉ በእስልምና ስህተተኞችና ኃጢአተኞች ናቸው ወይስ አይደሉም? ምን ያስተምራል እስልምና? ለምን እኔ ለአንተ አልጠይቅህም?
ይኸውልህ ስህተተኞችና ኃጢአተኞች ለየቅል ናቸው። የሰው ልጅ አዎ ይሳሳታል። እኔም ተናግራለሁ አሁን ቅድም ራሱ ማለት ነው ሰምተህ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ኩሉ ብኑ አደም ኸጣ፣ የአደም ልጆች ሁሉ ተሳሳቾች ናቸው። ከነሱ በላጩ ደግሞ ስህተትን አርሞ ንስሐ ገብቶ ወደ ፈጣሪ የሚመለስ ነው ብለዋል።
ስለዛ እኔ የሚገኘው ይሄንን የት ቁርአን ነው የሚገኘው? ይሄን ሻሽደዲን የት ነው የሚገኘው? ይሄንን ያልከው ነገር በእስልምና የት ነው የሚገኘው?
ሐዲስ ውስጥ ላይ ነው ያለው።
በቁርአን እንደዛ የሚል የለም።
ሐዲስ ውስጥ ላይ ነው ያለው።
ታዲያ ስለዚህ የሰው ባልከው መሰረት የሰው ልጆች ሁሉ ኃጢአተኞች ናቸው ማለት እንችላለን አንችልም? ኡስታዝ?
የሰው ልጅ ተሳሳቾች ናቸው እንጂ ኃጢአተኞች ናቸው እያልኩ አይደለም። መሳሳትና ኃጢአት ይለያል ራሱ።
Okay እሺ ኡስታዝ፣ እስቲ አንድ ነገር ደግሞ አስተምረኝ። መሳሳትና ኃጢአት ልዩነት አለው የሚለው ሐዲስ ወይም ደግሞ የቁርአን መግለጫ እስቲ ንገረኝ።
እሱን ነገር እንመለሳለን። አሁን ቅድም ወደ አነሳበት ሀሳብ ነው የምንመለሰው።
ወንድሜ ምን እናድርግ መሰለህ፣ በእግዚአብሔር
ሮሜ ላይ
ሻሽተጅም በእግዚአብሔር ፊት እኛ አንተ በአላህ ፊት የምታምነውን አላህ ቅን ሁነን መሄድ አለብን። Okay፣ ህልህ አይደለም፣ ይህ ክርክር መሸነፍ አይደለም።
በመጀመሪያ ደረጃ አንድ ስማ፣
እኔ አንተ ታስተምረኛለህ፣ እኔ ደግሞ ለአንተ አስተምርሃለሁ። ገባ?
ተረጋጋ ወገኔ፣ ወገኔ ተረጋጋ። በመጀመሪያ ደረጃ አንደኛ በትምህርቴ መሀል ነው ጣልቃ የገባው። Bible ን በሚያስተምርበት ሰዓት ነው የገባው።
ችግር የለበትም። ስላፈቀድክልኝ ነው። ዘይዬ በመስኮት አልገባም። በፈቃድ ነው የገባው።
ስለ እስልምና ከፈለክ መሳሳትና ኃጢአት ምንድነው በሰፊው ነገ እነግርሃለሁ።
ኧረ ነገ፣ ኧረ ነገ ምን ትላለህ? ስማ፣ መሳሳት የምትለውና
እሺ፣ ወደ ሀሳባችን እንመለስ። ምክንያቱም አንደኛ ከትምህርቴ ለማዘናጋት ነው አላማክ ማለት ነው ራሱ። ኦሪት ዘፍጥረት ላይ እንግባ። ዘፍጥረት 3ን ጨርሰናል። ዘፍጥረት 6 ላይ እንምጣ። እሺ፣ በመጀመሪያ ደረጃ ወገኔ አንተና እኔ እንትን አይደለም የያዝነው፣ ውሸትና እንትን አይደለም ራሱ ማለት ነው የያዝነው። ከፈለህ ስለ እስልምና የፈለግከውን ነገር መጠየቅ ትችላለህ። አንድ ሰው ተሳሳተ ማለትና ኃጢአት ተሰራ ማለት ከናካቴው አንድ አይደለም ራሱ ማለት ነው። አንድ ሰው ተሳስተ የሆነ ውሸት የሆነ ነገር ብትናገር በሰው ላይ ወይም አስበህ የምትናገሩና ተሳስተህ የምትናገሩ ለየቅል ነው ራሱ ባጭሩ ማለት ነው። ግልጽ ነው። እሺ፣ ወደ ሀሳቡ እንመለስ። ዘፍጥረት ምዕራፍ 9 ምዕራፍ 6 ላይ ምን ይላል? እግዚአብሔርም የሰውን ክፋት በምድር ላይ አሰበ። ርዕሳችን የእግዚአብሔር እውቀት በሚለው ላይ ነው ራሱ። የእግዚአብሔር እውቀት በሚለው ላይ ነው የያዝነው። ዘፍጥረት ምዕራፍ 6 ከቁጥር 5 እስከ 6 ባለው ላይ እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልብ አሰበ ይላል። ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። እዚህ ጋር የሰውን ክፋት እግዚአብሔር አይቷል፣ አስቧል። 6 ላይ ስታዩት እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። እግዚአብሔርም ሰውን በምድር ላይ በመፍጠሩ ምን ሆነ? ተጸጸተ። ስለዛ እኛ እግዚአብሔር የሰው ክፋትን አይቶ ከጊዜ በኋላ የሚጸጸት ከሆነ አምላክነቱ ምኑ ላይ ነው ነው? አምላክነቱ ምኑ ላይ ነው ባጭሩ? ምክንያቱም በዚህ አንቀጽ ላይ የምናገረው ምንድነው? እግዚአብሔር አንደኛ ክፉ እንደሰራ አይተዋል፣ የልብ አስቧል፣ ምኞቱም ክፉ እንደሆነ አይተዋል። ከዛስ ለምን ፈጠርኩ ብሎ ተጸጸተ። ቀድሞውኑ ያ ሰው መጥፎ እንደሚሰራና ጥሩ እንደሚሰራ አያውቅም ነበር ወይ? ተው አትሳሳት። እሺ ወገኔ፣ እና ይኸው መልስልኝ። ተው አትሳሳት ካልክ ዘፍጥረት ላይ ያለው እና መልስልኝ። ይኸው ደውያለሁ።
አሎ።
ይሰማል?
አዎ ይሰማል። ለምን ዘጋኝ ወንድሜ? ምን አደረግኩ?
እሺ መልስልኝ። እሺ ና ተው አትሳሳት እያልክ ነው። ዘፍጥረት ምዕራፍ 6 ላይ ያለው መልስልኝ።
እሺ።
ባጭሩ።
እሺ፣ ምንድን ነው ጥያቄው?
እግዚአብሔር የሰውን ክፋት በምድር ላይ እንደበዛ የልብ አሰበ፣ ምኞቱም ሁልጊዜ ፈጽሞ ፈጽሞ ክፉ እንደሆነ አየ ይላል። አሁን እዚህ ጋር የሰውን ክፋትና የሰው የሚሰራውን ስራ እግዚአብሔር አይተዋል። ከዛስ ምን ይላል? እግዚአብሔርን ሰውን በምድር ላይ በመፍጠሩ ተጸጸተ። መጸጸት የእግዚአብሔር ባህሪ ነው ወይ ነው? የአምላክ ባህሪ ነው?
ብራቮ። ምንድነው ማድረግ ያለብህ መሰለ? ይህንን መጸጸት የሚለው ስነ ሐሳቡ ምን አይነት መጸጸት ሊያስተላልፍልህ ነው? እንዴት ነው? ለምንድን ነው እንደዛ የተገለጸው ብለህ ከጠየቅከው የምታገኘው ነገር ምንድን መሰለህ? ልክ የሰው አይነት መጸጸት፣ ዋ እንደ ይህን ያደረግኩት በጣም አሳዘኝ፣ ሁለተኛ ጊዜ እንደዚህ አላደርግም አይነት መጸጸት አይደለም እዛ የሚናገረው ያለው። እግዚአብሔር ስለ መጸጸት የሚለው ስነ ሐሳብ በመጽሐፍ ቅዱስ ስታየው ምን የሚል ጥቅስ ልታገኝ ትችላለህ? በሌላ የመጽሐፍ ቅዱስ ክፍል መሰለህ፣ ከኃጢአታችሁን ተመለሱ፣ እኔ ምህረት አደርግላችኋለሁ፣ ካልተመለሳችሁ ግን እኔን እቀጣችኋለሁና በወረዳችሁን ክፉ ነገር እኔ ተመልሼ አልጸጸትም የሚል ጥቅስ ታገኛለህ። ይህ ምን ማለት ነው? መጸጸት አንተ እንደምታስበው ከሆነ የሰው ልጅ ተጸጽቷል ሲባል አንድ ነገር ጥሩ ነው ያለው፣ ጥሩ እየሰራው ያለው ነኝ ብሎ ሳያቅ ያደርግና በኋላ ስህተቱን ሲታወቀው ይጸጸታል ይባላል። እግዚአብሔር ተጸጽቻለሁ ሲል ግን እንደዛ አይነት አስተሳሰብ አይደለም። እንታይ ተጸጽቻለሁ የሚለው የእግዚአብሔርን ቃል በመጽሐፍ ቅዱስ ትርጉም ስታየው እሱን ሰዎችን በሚወርዳቸው ክፉ ነገር ልቡ እንዳዘነ ነው የሚያስተምረው።
ኦኬ፣ ማዘንና መጸጸት ለየቅል ነው እያልክ ነው?
ይለያያል። ምክንያቱ እናትህ
ማዘንና መጸጸት ለየቅል ነው። ጥሩ።
ቆይ፣ እናትህን አንድ ክፉ ነገር ቢያገኛቸው አንተ ስታዝን መጸጸት አይባልም።
ተስማምቻለሁ። ማዘንና መጸጸት ለየቅል ነው።
እሺ።
ነገር ግን እዚህ ጋር እግዚአብሔር ከመጸጸትም አልፎ ለማጥፋት ተናግሯል። ራሱ አንብበልኝ 7 ላይ።
ኃጢአተኞች እግዚአብሔር ጻድቅ ከመሆኑ የተነሳ ኃጢአተኞችን ሳይቀጣ ስለማይተው፣ አው፣ ዓለምን አጥፍቶ አዲስ ለመጀመሪያ እንደገና በኖህ አድርጎ እንዲጀምር ስለወሰነ የነበሩትን ሰዎች በሙሉ ከዚህ ምድር እንዲያጠፋ ወስነዋል። አዎ።
ጥሩ። ዘኍልቍ ላይ አሁን ያዝልኝ። እዚህ ጋር መጸጸት ማለት ማዘን ነው ብለዋል። ሁላችሁም አስምሩ እዚህ ጋር። ኦሪት ዘኍልቍ ምዕራፍ 23 ላይ ቁጥር 19 ሐሰት ይናገር ዘንድ
ምን አልከኝ? ምን አልከኝ?
የሰው ልጅ አይደለም ይላል። ታዲያ ይጸጸት ዘንድ ማለት ያዝንም ዘንድ የሰው ልጅ አይደለም ማለት ነው?
ምን አልከኝ?
ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። እዚህ ጋር ይጸጸትም ዘንድ የተባለው ያዝንም ዘንድ የሰው ልጅ አይደለም በሚለው ሊተረጎም ይችላል?
ይችላል። ለምን መሰለህ? ኦሪጂናሉ ይህን ሁለት ጥቅስ በኦሪጂናሉ ያለውን ቃል የተጠቀሙበት ስታየው የተለያየ ነው። ወደ አማርኛ፣ ወደ ትግርኛ፣ ወደ እንግሊዘኛ ሲተረጉሙት ግን የተለያየ ሆኖ አንድ ሆኖ ታገኘዋለህ። ምክንያቱ የቋንቋውን እጥረት ስላለበት።
ጥሩ። አሁን እዚህ ጋር ይጸጸትም ዘንድ የሰው ልጅ አይደለም የሚለው ያዝንም ዘንድ የሰው ልጅ አይደለም በሚለው እንይዝ ነው የምትለው አይደል?
አይደለም። እያንዳንዱ ቃላቶችን የተጠቀሙበትን ሳይስጅን ሲተረጎም ከአንዱ ቋንቋ ወደ ሌላ ቋንቋ ሲተረጎም አንዳንድ ጊዜ አንዳንድ ቋንቋዎቹን ከሌሎች ቋንቋዎቹን ይሰፋሉ ወይም ደግሞ ያጥራሉ። ይህንን መጸጸት የሚለው ቃል ተተርጉሞ ያለበትን በዘሁልቅ ያለውንና በዘፍጥረት ያለውን በዕብራይስጡ ሁለት የተለያየ ቃል ነው ያለው። በአማርኛ ወደ ትግርኛ ሲተረጉም ግን አንድ ቃል ይሆናል።
ቆይ ቆይ፣ ለሚለው እግዚአብሔር ዕብራይስጥ ላይ ምን ይላል?
ሐሳቡ ምንድን ነው የሚለው? እግዚአብሔር እንደ ሰው
ለሚለው ቃል ዕብራይስጥ ላይ ምን የሚል ቃል ይይዛል ነው እያልኩ
ሁለት ትርጉም አለው እያልኩ ነው። አንደኛ ማዘን ነው። ሁለተኛው ደግሞ
አሁንም እያልኩ ማለት ዕብራይስጡ ላይ ይለያል። ሁለቱም ቦታ ላይ መጸጸት የሚለው አንዱ ይለያል ብላል። መጸጸት ለሚለው ቃል ዕብራይስጥ ላይ ምንድን ነው የሚገባው?
በየትኛው ቋንቋ ነው ልነግርህ የምትጠብቀኝ?
ዕብራይስጥኛ። አንተ ዕብራይስጥ ላይ ይለያል ብለሃል ራሱ።
Hold on, hold on.
እሺ፣ ወጥተሃል። ለማንኛውም እሺ፣ አሁንም ጻፍልኝ። እሺ፣ ዘፍጥረት ላይ ያለውን እስኪ እንቃኘው ባጭሩ። ኦሪት ዘኍልቍ ላይ ይጸጸታል የሚለውን አይ ይጸጸታል አይጸጸትም እግዚአብሔር። ዘፍጥረት ላይ ስትመጣ ደግሞ ይጸጸታል። ለማንኛውም ሐሳቡ ራሱም ይጋጫል። የእግዚአብሔር ሐሳብ ራሱም ይጋጫል። በመሰረቱ አንድ አካል ይጸጸታል ለሚለው እንዴት አድርጎ ነው ያዝናል ማለት አቅቷቸው ነው የሚተረጉሙት ሰዎች? ከፈለክ አረብኛ ላይ ገብቼ ላነብ እችላለሁ። ከፈለክ እንግሊዝኛ ላይ ማየት ትችላለህ። ራሱ ይጸጸታል ነው የሚለው በመሰረቱ። አንተ ደግሞ ዕብራይስጡ ላይ ይለያል አልክ። ዕብራይስጡ ላይ ምናልባት እዚህ ጋር ተይዘህ ነበር፣ ግን ወጥተሃል ራሱ። አያ ዘፍጥረት ምዕራፍ 6 ላይ ምን ይላል እግዚአብሔር? የሰውን ክፋት በምድር ላይ እንደበዛ፣ በልብ እንደበዛ የልብ ሐሳቡ ምኞቱ ሁልጊዜ ፈጽሞ ክፉ እንደሆነ አየ ይላል። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። ያዙት ይችን ቃል። ስለዛ እግዚአብሔር እነኚህ ሰዎች ክፉ እንደሚሰሩት በፊት አያውቅም ነበር። ቅድም ወገናችን እንዳለው ለምሳሌ ተነስቼ የሆነ ነገር ለመስራት ይዛለሁ። ከዛ ከያዝኩ በኋላ ያ ነገር ባልጠበቅኩት ሁኔታ ላይ ሲሆን አዝናለሁ። ለምን ሰራው ብዬ ማለት ነው። ለምን ይሄን አደረግኩ፣ ለምን እንደዚህ ማድረግን ማቆም ነበረብኝ ብዬ አዝናለሁ በመሰረቱ። ስለዛ እግዚአብሔርን ሰውን ለምን ፈጠርኩ በሚለው ላይ እንዳዘነ Bible ይናገራል። ታዲያ የእግዚአብሔር እውቀቱ ምኑ ላይ ነው ነው? አንድን ነገር ሲያይ የሚያዝን ከሆነ፣ ለምን ሰራው ብሎ የሚያዝን ከሆነ አምላክነቱ ምኑ ላይ ነው ነው? ገና እዚህ ላይ ስታዩት 7 ላይ እግዚአብሔርን የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ፣ ተንቀሳቃሽ እስከ ሰማይ ወፍን ድረስ ስለፈጠርኳቸው ተጸጽቻለሁና አለ ይላል። አዝኛለሁ ሳይሆን ለምን ፈጠርኩ ብሎ ስለተጸጸተ ያን ነገር ለማጥፋት ተነስቷል። እኔ ለምሳሌ አንድ ነገር ለመስራት ከመሬት ተነስቼ ወይም ቤት ለመገንባት ጀመርኩ እንበል። ያ ነገር ለመስራት አልቻልኩም። የሚጠበቀኝ ወይኔ ብዬ አዝኜ ማፍረስ ነው በመሰረቱ።
ልክ እንደዛ እግዚአብሔር ሰማይና ምድርን ስለፈጠረ ምን አለ? እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይም ወፍ ድረስ ስለፈጠርኋቸው ተጸጽቻለሁና አለ ይላል። አሁን እችን ዘኍልቍ ቀጥታ ስንወስደው ኦሪት ዘኍልቍ ምዕራፍ 23 ላይ ብንወስደው ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። አሁን እዚህ ጋር እዛ ላይ አልጸጸትም ብሎ እዚህ ጋር መጸጸቱ ራሱ የ Bible ግጭትን ያመጣል። ይሄም ብቻ አይደለም። እግዚአብሔር ገብቼ ላንብብላችሁ ዘኍልቍ ላይ። እሺ፣ ኦሪት ዘኍልቍ፣ እሺ፣ እርሱም ያለውን አያደርግምን? የተናገረውንስ አይፈጽምምን? ይላል እዚህ ጋር ማለት ነው። ያለውንስ አያደርግምን? የተናገረውስ አይፈጽምምን? ይላል። ታዲያ እንደዛ ከሆነ እኛ ደግሞ ተመልሰን ወደ ኦሪት ዘፍጥረት ምዕራፍ 6 እንገባለን። ምን እንላለን? ሰውን አጠፋለሁ ብሏል፣ እንስሳውንም አጠፋለሁ። ታዲያ ለምን የተናገረውን አልፈጸመም እንላለን? ምክንያቱም ኦሪት ዘኍልቍ ምዕራፍ 24 ቁጥር 19 ላይ ምንድን አለው? ያለውንስ እርሱ ያለውንስ አያደርግምን? የተናገረውንስ አይፈጽምምን? ይላል Bible። ዘፍጥረት ላይ ቅድም እንዳነበብኩት ምንድን ነው የሚለው? ሰውን አጠፋለሁ ብለዋል። ኦሪት ዘኍልቍ ላይ እግዚአብሔር የተናገረውን የሚያደርግ ከሆነ የሚፈጽም ከሆነ ሰውንም ሆነ ተንቀሳቃሽ ወፍን ለምን አላጠፋም የሚለው ጥያቄ ይነሳል። ስለዛ ሐሳቡ ይጋጫል። እዛ ጋር እኔ የተናገርኩትን ይፈጽማል፣ እዚህ ጋር ደግሞ የተናገረውን ባለመፈጸሙ ይጋጫል ሐሳቡ ራሱ። እዛ ጋር ደግሞ አልጸጸትም ብሎ እዚህ ጋር መጥቶ መጸጸቱ በኦሪት ዘፍጥረት ምዕራፍ 6 ቁጥር 6 እስከ 5 እስከ 6 ባለው ላይ መጸጸቱ፣ ኦሪት ዘኍልቍ ምዕራፍ 24 ቁጥር 19 ላይ አልጸጸትም ማለቱ ይጋጫል ሐሳቡ ሁለቱም ማለት ነው። አማርኛ ሲተረጉሙ ለማዘን ነው አለ ራሱ። ምነው አማርኛ ተርጓሚዎች አዝኛለሁ የሚለውን አያውቁም ቃልም ወይስ ዕብራይስጡ ላይ ግሪኩ ላይ እንደዚህ ስለሚል ነው? ይኸውልህ በቃል ላይ አንድ ነገር አትጨምርላል፣ መቅሰፍት ይወርድብሃል። ያው ይልክ እሺ፣ እንሂድ ሌላ ቦታ፣ ወደ ሌላ አንቀጽ ማለት ነው። ዘፍጥረት ምዕራፍ 9 ላይ እግዚአብሔር የኑህን ህዝቦች እንዴት እንዳጠፋ ከተናገረ በኋላ ላለማጥፋት ቃል ሲገባ ዳመናን ያደርጋል። ዳመና ላይ የሚወጣ ቀስት ማለት ያኛው ባንዲራ የሚመስል የለም፣ እሱን ያደርጋል። ለምንድን ነው የሚያደርገው ብላችሁ ቢጠይቁት ራሱ ያንን ቃል ኪዳን እንዳይረሳ ነው፣ ራሱ ለማስታወስ ነው። ያንን አይተው በመሰረቱ ማለት ነው። አስቡት፣ እዚህ ጋር ምንድነው የሚለው? እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የሚያደርገው የቃል ኪዳን ምልክት ይህ ነው ይላል። ኦሪት ዘፍጥረት ምዕራፍ 9 ከቁጥር 12 ማለት ነው። ቀስቴንም በዳመና አደርጋለሁ፣ የቃል ኪዳኔ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ዳመናን በጋረድሁ ጊዜ ቀስቲቱ በዳመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለው ስጋ ሁሉ መካከል ያለውን ቃል ኪዳንን አስባለሁ አለ። አሁን እግዚአብሔር ያኛውን ያደርጋል ቀስቱን ማለት ነው። በዛ ቀስት ምክንያት ደግሞ በእናንተና በሕያው ነፍስና በእኔ መካከል ያለውን አስባለሁ አለ። ስለዛ ይሄ በዳመና የሚወጣው ከሳይንስ አኳያ እናንተ ማየት ትችላላችሁ። በ Bible ደረጃ ስናይ ደግሞ እግዚአብሔር ሰውን እንዳያጠፋ ለማሰብ ያደረገው ነው ቀስቱ በዳመና ላይ ያለው። ወስኑት እንግዲህ ኦሪት ዘፍጥረት ምዕራፍ 9 ከቁጥር 12 እስከ 15 ያለውን ማንበብ ትችላላችሁ። ቀጥታ ዘፍጥረት ምዕራፍ 32 ላይ እንይ። ኦሪት ዘፍጥረት ምዕራፍ 32 ከቁጥር 28 ብታዩት ከ20 ቀጥላችሁ ማየት ትችላላችሁ። ከ28 ከላይ ቀጥላችሁ ማየት ትችላላችሁ። ያዕቆብና እግዚአብሔር ታግለዋል። እዛ ላይ ምንድነው የሚለው? አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም ማለት። ያዕቆብ አይባልም። ለምንድን ነው? ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ስለዚህ እግዚአብሔር ከእግዚአብሔርና እስራኤል ያዕቆብ እስራኤል የተባለው ከእግዚአብሔር ከሰው ጋር ታግሎ ስላሸነፈ ነው። ባጭሩ ዘፍጥረት ምዕራፍ 28 ምዕራፍ 32 ከቁጥር 28 ቀጥላችሁ ማየት ይችላል። ያዕቆብም እግዚአብሔርን ፊት ለፊት አየሁ ሰውነቴ ድና ቀረች ሲል የዛን ቦታ ስም ጴኔል ብሎ ጠራ ይላል። ይሄንኑ ኦሪት ዘጸአት ላይ ወስዳችሁ ቢታዩት ራሱ እግዚአብሔር ደግሞ ምን ይላል? ሰዎች ፊቴን አይተው መዳን አይችልም ብሎ ይናገራል። ሐሳቡ ይጋጫል። እሱን በሌላ ሰዓት እንመጣለን። ይህ ርዕስ በጣም ሰፋ ያለ ስለሆነ ማለት ነው። ኦሪት ዘጸአት ምዕራፍ 4 ላይ ከዚያ በፊት እግዚአብሔር ጥያቄ አይወድም ብዬ ተናግሬ ነበር ለክርስቲያኖች፣ ብዙዎች ተቆጥታቸዋል። ያንን ተናግሬ ነበር። አሁንም ልናገር እስኪ። ኦሪት ዘጸአት ላይ ምዕራፍ 4 ከቁጥር 10 ቀጥላችሁ ብታዩት ሙሴ እግዚአብሔርን ይጠይቃል።
ጠየቀ ጠየቀ ጠየቀ። 10 ላይ ሙሴም እግዚአብሔርን ጌታ ሆይ እኔ አፌ ኮልታፋ ነኝ አለ። ስለዛ መናገር አልችልም፣ እንደዚህ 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 ነኝ ብለው ሲናገር 11 ላይ እግዚአብሔር የሰውን የፈጠረ ማን ነው? አፍ የፈጠረ ማን? ዱዳስ ደንቆሮስ የሚያይስ ዕውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? ይላል። 13 ላይ እንደገና ሙሴ ጥያቄ ያቀረበ ምን አለ? እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ ይላል። የእግዚአብሔር ቁጣ ሙሴ ላይ ነደደ አለ። እዚህ ጋር አስምሩት። ይችን ቃል ስለተናገረ ብቻ ነው። በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለ። ሌላ ጥያቄ ስላነሳ ነው እግዚአብሔር የተቆጣው። እዚህ ጋር የእግዚአብሔር ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊው ወንድምህ አሮን አለ አይደለምን? እርሱ ደህና እንደሚናገር አውቃለሁ። እነሆም ደግሞ ሊገናኝህ ይመጣል። ስለዛስ ባየም ጊዜ በልብህ ደስ ይለዋል። ስለዛ እግዚአብሔር እዚህ ጋር እየተናገረ ምንድነው? ሙሴ ሲጠይቅ ጥያቄ እንደማይወድ ነው የተናገረው። ስለዛ ይሄ የፈጣሪ ባህሪ ነው ወይ ብለን እኛ እንጠይቃለን። ዘጸአት 12 ላይ እንሂድ። እግዚአብሔር እስራኤላን በግብጽ ላይ በጣም ተጨቁኖ ነበር። በዛን ሰዓት ምን አደረገ? እግዚአብሔር እነሱን ነፃ ለማውጣት አሰበ ማለት ነው። ከዛ የሚያርዱትን እንስሳ እንዲገዙት አደረገ እግዚአብሔር። አረዱት፣ አማኞች ማለት ነው። ያ እስራኤላኖች እነ ፈርዖን ይቀመጡ፣ እግዚአብሔር ደግሞ አማኞችን አዘዘ። ሙሴን የተከተሉት እንዲያርዱት አዘዘ። ከዛ ከታረደ ደግሞ በር ላይ ቀለም ደም እንዲቀቡት አደረገ። ለምንድን ነው ብለን ስናየው ኦሪት ዘጸአት ምዕራፍ 12 ከቁጥር 12 ቀጥላችሁ ብታዩት እኔም በዛች ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ አለ። አሁን 13 ላይ በደንብ ስሙት። ደሙንም ባላችሁበት ቤቶች ምልክት ይሆንላችሁ ዘንድ ይሆንላችሁ አለ። ደሙም ባላችሁበት ቤቶች ምልክት ይሁንላችሁ። ደሙን ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅ አገር በመታሁ ጊዜ የግብፅ ነገር በመታሁ ጊዜ መቅሰፍቴ ላጠፋ አይመጣባችሁም አለ ይላል። አሁን እነኚህ ሰዎች ደሙን በቤቱ ላይ እንዲያደርጉ ተፈለገው ለምንድን ነው? እግዚአብሔር ግብጾችን ሲያጠፋ እነሱን ለይቶ እንዲያውቅ ነው። እነሱን እንዳያጠፋ ነው። አስቡት እዚህ ጋር ፈጣሪ የተባለው አካል በምልክት የአማኞችን ቤት ሲለየው ማለት ነው። ምንድን ያለው? ደሙ ባላችሁ ቤቶች እግዚአብሔር እነሱን እንደማያጠፋ የእሱ መቅሰፍት እነዛን እንዳይነካ ደሙን እያየ ለማለፍ ሌሎችን እንዲያጠፋ አርዶ ደም እንዲቀቡ ታዘዘ ይላል። ታዲያ የፈጣሪ እውቀት ይሄን ያክል ነው ወይ ነው? የአማኙን ቤት አይደለም፣ የአማኙን ቤትና የካድን ቤት ለይቶ በአንድ ሰከንድ እንኳን ሲያልፍ ማለት ነው በአንዲት ቃል ራሱ ማጥፋት አይችልም ፈጣሪ? ይችላል። ምንም ጥርጥር የሌለ ነገር ነው። ነገር ግን እዚህ ጋር እግዚአብሔር የአማኙንና የካዲውን ቤት ለመለየት አማኞች አርዶ ደሙን ቤት ላይ እንዲቀቡ ታዘዘ። ዘጸአት ምዕራፍ 14 ይቅርታ ምዕራፍ 12 ከቁጥር 12 እስከ 13 ባለው ላይ ማለት ነው። ሌላውንም እንየው። ኦሪት ዘጸአት ላይ ዘጸአት ምዕራፍ 31 ላይ ከቁጥር 12 ማየት እንችላለን። እግዚአብሔር ሙሴን እንዲህ ሲል ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶችን ምን በሉ ፈጽሞ ጠብቀዋል። ቀጥሎስ ስለዚህ ለእናንተ ቅዱስ ነውና ሰንበቶችን ጠብቁ፣ የሚያረክሰው ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ። 6 ቀን ስራን ስራ፣ ሰባተኛ ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። ከዛስ አዎ ፈጽሞ ይገደል። የእስራኤል ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፉ ዘንድ ሰንበትን ይጠብቀዋል። እግዚአብሔር ሰማይና ምድርን በ6 ቀን ፈጠረ፣ በሰባተኛው ቀን ከስራው አርፏልና ስለተነፈሰ በእኔና በእስራኤል ልጆች ዘንድ ለዘላለም ምልክት ነው አለ። Okay ልቀንሰው እንደ እኔን ቆይ እዚህ ጋር በደንብ ቆም ብለን እንነጋገራለን ኢንሻአላህ። እሺ አንደኛ እዚህ ጋር በሰንበት ቀን የሚሰራ ሰው ይገደል ብለዋል።
ክርስቲያኖች ፈጣሪ እኮ አይገል፣ እስልምና እንደዚህ ነው፣ እስልምና እቺ የ Bible ጥቅስ እውን ብትሆን የሰው ልጅ ምን አይነት ባለቀ ነበር በመሰረቱ። ከዚህ ጋር እንደዚህ ሲል ምን አለው? አንድ ልጅ እኮ ነው፣ እኛ እኮ በሰንበት ቀን የታመመውን እንድንጠይቅ ነው፣ ይህ እንደዚህ የሞተውን ለመሸኘት ነው፣ እንደተቸገረውን እንድናይ ነው። ስለዛ ነው እግዚአብሔር አትግደሉ ያለው። ተው እንጂ። እኔ እኮ ለምን ሰንበትን አከበራችሁ አይደለም ሲጀመር። እኛ ደግሞ የታመመውን ለመጠየቅ ቀን አንቆጥርም። በፈለግነው ቀን የታመመውን እናያለን። ይሄ እስላማዊ ስርዓት ነው። የሞተውን እንሸኛለን፣ የተቸገረውን እናያለን። ቀን የሚገደብ አይደለም ለመልካም ስራ። የሰው ልጅ ዱንያዊም አኺራዊም በ24 ሰዓት ውስጥ መስራት ይችላል በመሰረቱ ማለት ነው። የሰላት ወቅትን ሰላት ተነስቶ መስገድ ግዴታ ነው ማለት ነው። እሺ እንሂደው። በዚህ አንቀጽ ላይ የሚናገረው አንደኛ በሰንበት ቀን የሚሰራ ሰው እንዲገደል Bible ያዛል። ታዲያ እንደዛ ከሆነ ነፃ ምርጫ የሚባል ነገር በ Bible ደረጃ የለም ወይ የሚለው ሐሳብ ይነሳል። ምክንያቱም አሁን በጁማ ቀን የሚሰራ ይገደል የሚል የቁርአን አንቀጽ ቢኖር ጆሮአችን በደነቆረ ነበር፣ መንገድ ነበር የሚዘጋው። እናም ያቺ ተነጥላ አስፋልት ሁሉ ላይ ትሰራ ነበር። እስልምና እኮ እንደዚህ ነው፣ አራጅ ነው፣ ገዳይ ነው፣ በጁማ ቀን የሚሰራ ይገደል ይላል እያሉ በየሜዲያ ላይ ባወጡት ነበር ማለት ነው። በየሜዳ ላይ በለጠፉት ነበር መሰረቱ። ግን Bible ምን ይላል? በሰንበት ቀን የሚሰራ ሰው ይገደል። ይሄም ለምንድን ነው የሆነ ብለን ስናየው እግዚአብሔር ሰባትን ሰማያትና ምድርን በ6 ቀን ሰርቷል። በሰባተኛው ቀንስ አርፏል። ስለዛ እሱ ያረፈበትን ቀን ወደድክም ጠላህም በግድ ታርፋለህ። አንተ ከማን በልጠህ ነው በመሰረቱ? ለዛም ነው እያለ ያለው ሰንበትን ያርፉ ዘንድ ነው ያለው አይደል እንዴ? ስለዛ በሰንበት ቀን ይገደል ያለው ምክንያቱ ምንድነው? ምስጢሩ ምንድነው ብለን Bible ራሱ ስንጠይቀው እግዚአብሔር 7 ቀን 6 ቀን ሰማይና ምድርን ፈጥሮ ስራውን ከጨረሰ በኋላ ሰባተኛው ቀን ላይ አርፏል። ጥሩ፣ ይሄ ነው። ሁለተኛ ደግሞ ከስራ ደክሞ ማረፉ የፈጣሪ ባህሪ ነው ወይ? ፈጣሪ ደከመ ከተባለ ምን አይነት አመለካከት ነው ያላችሁት ለፈጣሪ የሚለው ነው። ሶስተኛ ደግሞ ተነፈሰ ይላል። አስተተናፈሱ ምንድነው? የሚተነፍሰው እንዴት ነው? ባጭሩ በሚችለው አማርኛ ልግባና የእግዚአብሔር አተነፋፈስ ምንድን እንዴት ነው ነው ባጭሩ። አንቀጹ የሚናገረው ይሄንን ነው። በደንብ ያዙት። ሀያ ዘጸአት ምዕራፍ 31 ከቁጥር 17 እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛው ቀን ከስራው ስላረፈና ስለተነፈሰ ይላል። ይህ አስተነፋፈስ እንዴት ነው? ማረፊስ የእግዚአብሔር ባህሪ ነው። ዕብራውያን ላይ ራሱ ተጠቅሰዋል። የሚገርም ነገር። ስለዛ ፈጣሪ ደከመ ከተባለ የፈጣሪ ፈጣሪነቱ ምኑ ላይ ነው? መድከም የፈጣሪ ባህሪ ነው ወይ የሚለውን ሐሳብ እናንተ እንድትወስዱት እንትን አደርጋለሁ። ግልጽ ነው። ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ ለዘላለም ምልክት ነውና አለ። በነገራችን ላይ ይቺ ምልክት የተባለችው ቃል አሁን በክርስቲያኖች ዘንድ ላይ የለም፣ ተፈርሷል። ሌላ ስንየው እንደ ዘጸአት ምዕራፍ 33 ላይ ቅድም እግዚአብሔር ወገናችን እንደተናገርከው ያው እግዚአብሔር ኃጢአተኛውን ሰው አይታገስም። አላህ ሱብሓነሁ ወተዓላ ታጋሽ ነው። በነገራችን ላይ መሐሪ ነው፣ ይታገሳል በሰው ልጅ ላይ ማለት ነው። ግን እግዚአብሔር የሚገርም ነገር አንድ ነገር ካየ ወዲያውኑ ማጥፋትን ነው የሚወስነው ራሱ። ቸር ነው እግዚአብሔራችን፣ መሐሪ ነው፣ ፍቅር ነው ትላላችሁ አይደል? ኦሪት ዘጸአት ላይ እስክንየው ምዕራፍ 33 ከቁጥር 1 እስከ 3 ያለውን ባጭሩ እናነበው እስኪ። ምን ይላል መሰላችሁ? እግዚአብሔር ሙሴን እንዲህ ሲል ተናገረ፣ ሂድ ለአብርሃምና ለይስሐቅ ለያዕቆብ ለዘርህም እሰጣለሁ ብዬ ወደ ማልሁላት ምድር ወተትና ማር ወደሚተፈሰስ ምድር አንተ ከግብፅ ምድር ካወጣኸው ከህዝብ ጋር ከዚህ ውጣ አለ። ወደ ከነዓን እንዲሄዱ ማለት ነው። አንገተ ደንዳና ህዝብ ስለሆኑ በመንገድ ላይ እንዳላጠፋ እኔ በእናንተ መካከል አልወጣምና አለ ይላል። ስለዛ አንገተ ደንዳና ህዝብ እግዚአብሔር በአንድ ለማጥፋት ነው ራሱ። ስለዛ ምንድነው እሱ መሄድ ሳይሆን መላእክትን መላክ ነው ባጭሩ። ስለዛ እግዚአብሔር ቸር ነው ካላችሁት ጋር አይጋጭም ወይ? እግዚአብሔር ፍቅር ነው ካላችሁት ጋር አይጋጭም ወይ? እግዚአብሔር ታጋሽ ነው ካላችሁት ጋር አይጋጭም ወይ ከእናንተ ሐሳብ ጋር? ምክንያቱም አንድ ሰው በነገራችን ላይ ደንዳና እንዲሆን አደረገው እግዚአብሔር ነው። በሌላ ሰዓት እንመጣለን በሰፊው፣ ነገ በዚህ ርዕስ ራሱ መምጣት እንችላለን። ነገር ግን የእግዚአብሔር ታጋሽነቱ ምኑ ላይ ነው ነው። ስለዛ እነሱ አንገተ ደንዳና ናቸው፣ እኔ እንዳላጠፋ መላእክትን እልካለሁ፣ እሱ ይመራል መንገድ እናሳያቸዋለን። አያ አሁን እችን ቀስ አድርገን እንሂድና ዘዳግም ላይ አሁንም እንይ እስኪ። ችግር የለም፣ ሰዓቱ እየሄደ እንደሆነ አውቃለሁ ኢንሻአላህ። እሺ፣ ዘዳግም ላይ ያለውን ብቻ አነብና ኢንሻአላህ አቋጨዋለሁ ማለት ነው። ዘዳግም ምዕራፍ 22 ከቁጥር 5 ቀጥላችሁ ብታዩት 5 ላይ ያለን በእርግጥ ለክርስቲያን ሴቶች ትምህርት እንዲሆንላችሁ ላንብብላችሁ። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ፣ ይህን የሚያደርግ በአምላኩ በእግዚአብሔር ፊት የተጠላ ነውና ይላል። 6 ላይ አሁንም ስታዩት ምን ይላል? በጣም አስቂኝ ነው በነገራችን ላይ፣ በሃይማኖት መሳቅ ጥሩ ስላልሆነ ነው ራሱ ማለት ነው። በመንገድ ላይ ስትሄድ በዛፍ ወይም በመሬት ላይ እናቲቷ በጫጩቶቿ ወይም በእንቁላሎቿ ወይም ይቅርታ በእንቁላሎቿ ላይ ተኝታ ሳለች የወፍ ጎጆ ብታገኛት አለ። የምን የወፍ ጎጆ? እናቲቷ አስምሮት እዚህ ጋር በጫጩቶቹ ላይ የተቀመጠችን መንገድ ላይ የሄድክ ካገኘህ እያለ ነው። ከጫጩቶቹ እናቲቷን ከጫጩቶቹ ጋር አትውሰዳት ይላል። ስለዛ ሁለቱንም አትውሰድ። መውሰድ ግን ይጠበቅበታል እናቲቷን ከነጫጩቶቿ። እና ምን ማድረግ አለብኝ? ምን ማድረግ አለብኝ? ነገር ግን አለ አሁን እዚህ ጋር አትውሰድ ካለ በኋላ ነገር ግን መልካም ይሆንልህ ዘንድ እድሜም ይረዝምልህ ዘንድ እናቲቷን ስደድ አለ። ጫጩቶቿን ላንተ ውሰድ አለ። እዚህ ጋር አንድ ሰው እድሜው ይረዝም ዘንድ ለሱ መልካም እንዲሆን ዘንድ እናቲቷን ሰዶ ጫጩቶቿን መውሰድ እድሜን ያስረዝማል፣ ለሱ መልካም ያደርጋል። ክርስቲያኖች ይህንን በጥንቆላ አይን ብናይ እንዴት ይታያቸዋል እናንተ? ምክንያቱም አንድ ሰው ጫጩቶቹን ከመንገድ ላይ አገኝቶ ጫጩቶቹን ወስዶ እናቲቷን በመስደድ ብቻ።